ሁሉም ተማሪ ሁሌም ፈተና በደረሰ ቁጥር በቻለው መጠን ለዛ ፈተና ዝግጅት ያደርጋል። ነገር ግን አብዛኛው ተማሪ የዝግጅቱን፣ የድካሙን፣ የልፋቱን ያክል ውጤት ሲያመጣ አይታይም። አንዳንዶቹ ትንሽ አጥንተው ጥሩ ውጤት ያመጣሉ። በተቃራኒው ደግሞ ቀን ማታ እስከ ሌሊት በጣም ለፍተው ደክመው የድካማቸውን ያክል ውጤት ሳያመጡ ይቀራሉ። እና የዚህ ችግር ምንድን ነው ትላላችሁ? ሰላም፣ እንዴት ናችሁ? ለማታውቁኝ ፈንታሁን ፀሐዩ እባላለሁ። YouTube ላይ ልክ እንደዚህ አይነት ጠቃሚ ነገሮችን ፈልገው የሚመጡ ከሆነ እና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮ ለሌሎች ተማሪዎች እንዲደርስ አድርጉ። እንዲሁም አስተያየት ካላችሁ comment section ላይ አስቀምጡልን። Let's dive። በዛሬው ቪዲዮ ለየትኛውም አይነት ፈተና ወይም exam፣ it could be national ወይም ሀገር አቀፍ ፈተና ሊሆን ይችላል፣ ወይም normal የ class ፈተና ስትዘጋጁ ውጤታማ የሚያደርጓችሁን፣ ማለትም ጥናት ከመጀመራችሁ በፊትና አጥንታችሁ ከጨረሳችሁ በኋላ ምን ማድረግ እንዳለባችሁ፣ በመጀመሪያ ዲግሪ 5 ዓመት ቆይታና በሁለተኛ ዲግሪ 2 ዓመት ቆይታ፣ አሁንም በመምህርነት ካለኝ ልምድ በመነሳት ጥናት ከመጀመራችሁ በፊትና ጥናት ከጨረሳችሁ በኋላ ውጤታማ ሊያደርጓችሁ፣ ልፋታችሁን የሚከፍሏችሁ ምርጥ tip ኦችን share አደርጋችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። So ወደ መጀመሪያው point ስንሄድ ምንም ነገር ከማንበባችሁ በፊት ወይም ጥናት ከመጀመራችሁ በፊት ማድረግ ያለባችሁ ነገር read objective። Objective ን ወይም የምታነቡትን ነገር unit ኡ ሊሆን ይችላል፣ chapter ኡ ሊሆን ይችላል፣ textbook ኣችሁ ላይ ያለውን የመጀመሪያው objective ን ማንበብ አለባችሁ። እንግዲህ መጀመሪያው objective ን ማንበባችሁ ጥቅሙ የመጀመሪያው ነገር የትኛው ቦታ ላይ ትኩረት ማድረግ እንዳለባችሁ አቅጣጫ ይሰጣችኋል። እንግዲህ የመጀመሪያው ጥቅሙ objective ን ማንበቡ የትኛው ቦታ ላይ ትኩረት ማድረግ እንዳለባችሁ፣ ምን ማወቅ እንዳለባችሁ፣ የትኛው ቦታ ላይ በደንብ focus አድርጋችሁ ማንበብ እንዳለባችሁ አቅጣጫ ይሰጣችኋል ማለት። እዛ unit ላይ ምን ምን ነገሮችን መማር፣ ማወቅ፣ መገንዘብ እንዳለባችሁ ይነግራችኋል። ስለዚህ የመጀመሪያው ጥቅሙ objective ማንበብ እነዚህን ነገሮች ይነግራችኋል ነው። ሁለተኛው time ኣችሁን እንድትቆጥቡ ያደርጋችኋል። አላስፈላጊ በሆኑ ነገሮች ወይም ዝባዝንኬ ነገሮች ጊዜ እንዳታባክኑና አስፈላጊ በሆኑ ነጥቦች ላይ እንድታተኩሩ ያደርጋችኋል ማለት። ስለዚህ ምንም ነገር ዝባዝንኬ ማንበብ ሳይጠበቅባችሁ main point ኡ ላይ focus በማድረግ time ኣችሁን save እንድታደርጉ ያደርጋችኋል ማለት ነው። ሶስተኛው ጥቅሙ objective የማንበብ ጥቅሙ ራሳችሁን እንድትገመግሙ ያበረታታችኋል ማለት። ካነበባችሁ በኋላ፣ አንብባችሁ አጥንታችሁ ከጨረሳችሁ በኋላ የዛን objective፣ ያነበባችሁትን objective እንዳሳካችሁ ወይም እንዳወቃችሁ ማረጋገጥ እንድትችሉ ያደርጋችኋል ማለት ነው። ስለዚህ objective ን አንብባችሁታል። መጀመሪያ objective ን አውቃችሁታል። ካነበባችሁ ከጨረሳችሁ በኋላ objective ን meet አድርጌዋለሁ ወይስ አላደረግኩትም? ይህ እውቀታችሁን በደንብ እንድታጎለብቱና ጥሩ ውጤት እንድታመጡ ያደርጋችኋል ማለት ነው። ስለዚህ time save ያደርጋችኋል። የትኛው ቦታ ላይ focus ማድረግ እንዳለባችሁ direction ይሰጣችኋል። እራሳችሁን እንድትገመግሙ ይረዳችኋል ማለት። ስለዚህ ውጤታማ ንባብ ላይ ውጤታማ ልፋትን፣ ድካምን ከንቱ ከማያረጉ የመጀመሪያው ነጥብ አንዱ objective ኦችን ማንበብ ወይም ማወቅ አለባችሁ ማለት። የመጀመሪያው ነገር ጥናት ከመጀመራችሁ በፊት፣ deeply ጥናት ከመጀመራችሁ በፊት roughly objective ምንድን ነው? ምን ምን ናቸው ዋና point ኦቹ? ምንድነው ማወቅ ያለብኝ? ምን እንዳውቅ ነው የተፈለገው እዚህ unit ላይ፣ እዚህ chapter ላይ ብላችሁ መጀመሪያ you have to be focus ማድረግ አለባችሁ። ከዛ በኋላ ምን ቦታ ላይ ትኩረት ማድረግ እንዳለባችሁ፣ ምን ቦታ ላይ ትኩረት አለማድረግ እንዳለባችሁ እና መጨረሻ ላይ ደግሞ ራሳችሁን assess እንድታረጉ፣ እንድትገመግሙ ይረዳችኋል ማለት ነው። ሁለተኛው point ካነበባችሁ በኋላ፣ አንብባችሁ ከጨረሳችሁ በኋላ ካነበባችሁት በመነሳት ራሳችሁን መጠየቅ አለባችሁ። ካነበባችሁት በመነሳት ካነበብኩት chapter ወይም unit what are the main points፣ main point ኡ ምንድን ነው የሚያስተላልፈው ሀሳብ? ያንን objective፣ የተሰጠኝን objective meet አድርጌያለሁ ወይስ አላደረኩም? ማወቅ ያለብኝን ካነበብኩት ወይም ሰዓት ከገደልኩበት፣ time ኤን devote ካረኩበት፣ time ኤን ካሳለፍኩበት ጥናት ማወቅ ያለብኝን objective አውቄያለሁ ወይስ አላወቅኩም የሚለውን ራሳችሁን መጠየቅ አለባችሁ። Then ከዚያ ውስጥ ምን ምን ልጠየቅ እችላለሁ? ምን ምን ጥያቄ ሊወጣ ይችላል? እንደዚህ ብጠየቅ እንደዚህ አድርጌ እሰራዋለሁ፣ እንደዚህ ጥያቄ ቢመጣ እንደዚህ አድርጌ መስራት እችላለሁ ምናምን እያላችሁ analyze ማድረግ አለባችሁ ማለት። ስለዚህ ካነበባችሁ በኋላ main point ኡ ምንድን ነው? ምንድን ነው main objective ምንድን ነው እንድናውቅ የተፈለገው? ምን ፈተና ሊመጣ ይችላል? ቢመጣስ እንዴት አድርጌ እሰራዋለሁ የሚለውን analyze ማድረግ አለባችሁ ማለት። የመጨረሻው ነገር last one ጥያቄ መስራት። More ጥያቄ በሰራችሁ ቁጥር ያነበባችሁትን ነገር እያወቃችሁት በደንብ realize እያደረጋችሁ internalize እያደረጋችሁት ከእናንተ ጋር ለብዙ ጊዜ እንዲቆይና በቀላሉ እንድታስታውሱት እያደረጋችሁት ነው የምትሄዱት። ስለዚህ review question ሊሆን ይችላል ወይም ሌላ ቦታ ላይ reference book እየሄዳችሁ ወይም text book ኣችሁ ላይ ያለውን የ review question ኖች በደንብ መስራት አለባችሁ። More ጥያቄ በሰራችሁ ቁጥር ያንን concept ወይም ያንን ያነበባችሁትን ነገር ከእናንተ ጋር ለረዥም ጊዜ እንዲቆይ እያደረጋችሁት ነው ማለት። ስለዚህ በደንብ ጥያቄ መስራት አለባችሁ። So በአጠቃላይ ማንበብ ከመጀመራችሁ በፊትና ካነበባችሁ በኋላ እነዚህን ነገሮች ማድረግ አለባችሁ ማለት። እነዚህን ነገሮች ካደረጋችሁ ውጤታማ የማትሆኑበት ምንም አይነት ነገር የለም። So I hope በጣም ጠቃሚ እንደሆነ አስባለሁ። ጠቃሚ ሆኖ ካገኛችሁት ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ like፣ share፣ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.